እንደምትታይ የብርሃን ፍላጻ እኛነታችንና ስብዕናችንን የምንሸፍንበትና የምናጌጥበት አልባሶቻችን በቀለማትና በሚሰሩ የዲዛይን አይነቶች የውሎ አዳር ስሜታችንን የምናንጸባርቅበት የፈጠራና የጥበብ ውጤት ነው። በባህላዊ ዘዴ ሰዎች ሰውነታቸውን ለመሸፈን ከአካባቢ አየርና ከማህበራዊ እሴቶቻቸው ጋር በማጣመር ሲገለገሉበት የነበረው የስፌት ስራ በዘመናዊ መሳሪያ በቀላልና በቀልጣፋ ሁኔታ እየተሰራበት ይገኛል። የስፌት ስራ እንዲህ በቀላል ሁኔታ ሰርቶ ለገበያ መዋል እንደሚቻል እናያለን።
አሁን የምንሰራው ሹራብ ስራ ነው። ጨርቁን እዚህ ጋር ይዘን እንቆርጠዋለን። በምንቆርጥበት ጊዜ መቀሱ እንዳይንቀሳቀስ ወይም እንዳይወዛወዝ ቀጥ አድርገን መያዝ አለብን። ያለበለዚያ ልኬቱን ሊያዛንፍብን ይችላል። አሁን የምናደርገው ከዋናው ጣቃ የእቃውን ወይንም የሹራቡን ቁመት ነው እየቀነስን ያለ ነው። የሹራብ ስራ የጨርቁ ቁመት ወይም ደግሞ ከጣቃው 65 ወይንም 26 ኢንች እንለካለን። 25 ቁመትና ጎኑን ደግሞ 53 ሴንቲ ወይንም 23 ኢንች እንለካለን። ለክተን እናወጣለን። የሹራቡ ፊትና ጀርባ ነው። የብብቷን ቅርጽ እናወጣታለን። እንደዚህ አድርገን እንደሚታየው ፊትና ጀርባውን ጨርሰናል። በመቀጠል እጅጌው 43 ሴንቲ እንለካና እንቆርጣለን። የታችኛው እጅጌ 25 ሴንቲ እንለካለን። ከዛም በኋላ ያው ይሄ እንደምታየው ትከሻው ነው። ትከሻው ላይ 43 ነው የምንለካው። እጅጌው ደግሞ እጅጌ አካባቢው ጋር ደግሞ 25 ኢንች ነው 25 ሴንቲ ነው የምንለካው። ርዝመቱ 33 ነው። በጎን ደግሞ በ13 ሴንቲ ነው የምንለካው። የኪሱ መጠን 33 በ30 ሴንቲ እንቆርጣለን። እንዲሁም የእጅጌ አምባርና የወገብ እየለካን እንቆርጣለን። የእጅጌ አምባሯን በ23 15 23 ሴንቲ በ15 ሴንቲ እንለካለን። እንግዲህ ይህን እየለካን እናዘጋጃለን ቀድመን ማለት ነው። እነዚህ ቀድመን የምናዘጋጃቸውን እየቆረጥን የምናዘጋጃቸውን በየበየንትኑ እናስቀምጠዋለን። እንግዲህ የሹራቡ 65 ወይንም 26 ኢንች የቆረጥናት አጠቃላይ የሹራቧ የፊትና የጀርባውን ነው እና ይህን የፊትና ጀርባውን የምናገናኘው የእጅጌ አለ፣ እንደገና ደግሞ የኪስ አለ፣ ኮፍያ አለ። እነዚህ እያንዳንዳቸው የራሳቸው የሆነ ይህን በምንለካበት ሰዓት የሴንቲሜትር ስህተት እንዳይኖር እንጠነቀቃለን። የልኬት መዛነፍ ከመጣ ሹራቡን የምንፈልገውን አይነት ዲዛይን ላይሰጠን ይችላል። ያን የምናደርገው እንግዲህ እኛ ለክተን ወይም አስበነው ያዘጋጀነውን የሹራብ ስራ በተገቢ ሁኔታ ውጤታማ እንዲሆንልን እነዚህን ነገሮች የምንለካቸውን ሴንቲሜትሮች መሳሳት የለብንም። በተለያዩ ሁኔታ የቆረጥናቸውን ጨርቆች በማምጣት እንሰፋለን። መጀመሪያ ኪሱን እንሰፋለን። በምንሰፋበት ሰዓት ላይ የፊት ለፊቷን ኪሷን እንጨርሳለን ማለት ነው። ኪሱን ሁለት ቦታ አጥፈን የመካከለኛዋን እናገኛታለን። ከዛ እንደዚሁም ደግሞ የፊት ለፊት ያዘጋጀናትን ጨርቅ በፊት ለፊት በኩል እንሰፋት ወይም ደግሞ የሹራቧ ፊት ለፊት እሷ ላይም መሀከሏን እንቆርጣታለንና ምልክት እናደርግባታለን። ያን የምናደርገው የኪሱ መሀከል ሁለት ኪሶች ስለሆኑ ሁለቱን ኪሶችን በትክክል መሀል ላይ እንዲሆኑ ለማድረግ በሁለቱንም ቆርጠን እናዘጋጃቸዋለን። እቺ እንዝርት ነች። እቺ ደግሞ ቀሰም ትባላለች። ማን ቀፎ ትባላለች። እችን ከፍ በማድረግ እናገናኛታለን። ከዚች እንዝርቷ የምትወጣ ገመድ ናት። በምንሰፋበት ሰዓት አንዳንድ ጊዜ አስፈንጥራ ገመዷ ትወጣብናለች። ያቺ ገመድ አስፈንጥራ በምትወጣበት ሰዓት ላይ ከዚቹ ላይ ነው ጎትተን ወደዛች ወደምንሰፋት part ወይም ደግሞ ልንሰፋ ወዳዘጋጀነው መርፌ ወደዛ የምንከታት። ስለዚህ ብዙ ጊዜ እየዘለለብን እንዳያስቸግረን በምንነካበት ሰዓት ወይም በምንጫንበት ሰዓት፣ ፕሬስ በምናደርግበት ሰዓት ላይ ነጥራ እንዳትወጣብን እንትኗ ክሯን መጠንቀቅ አለብን።
ሲንጀሩ ሰፍቶ የሰጠንን ይዘን ወደ overlock ነው የምንገባው። ባለ 3 ባለ 4 ማሽኖች አሉና ባለ 3 ባለ 4 ክሮችን የሚጠቀሙ ማሽኖች አሉ። እነዚህ overlock የሚሰራባቸው ወይም ደግሞ የሚታዩ color ኦች ናቸው፣ የሚታዩ ቀለሞች ናቸው። ያን የሚታዩ ቀለሞችን፣ የሚታዩ የክር ቀለሞችን እኛ መርጠን ከሹራባችን ጋር የሚመሳሰለውን ቀለም ነው መርጠን የምናደርገው። ስለዚህ አሁን እኛ ባለ 3 overlock ነው የምንጠቀመው። እንደምታየው overlock ኡ እየተሰራ ነው። አንዳንድ ትርፍ ትርፍ ነገሮች ሹራቡ ላይ እየተቆረጡ ይወጣሉ። የኮፍያ ክር እናስገባለን። የኮፍያውን ክር እንደዚህ ቀዳዳ ካወጣን በኋላ ይሄ የምናሞቅበት ነው ወይም ደግሞ የምናደርቅበት ነው። እንዲሞቅ እናደርገዋለን። ከዛም በኋላ ሹራባችንን እናስተካክልና የምንፈልገውን ጽሁፍ በቀለሙ ከለወስን በኋላ እንጫነዋለን። እየተጫንን ወደዚህና ወደዛ በማወዛወዝ ቀለሙ እንዲደርስ እናደርገዋለን። ከዛም በኋላ ከቀለሙን በጣም በምንጫነው ሰዓት ትርፍ ቀለሞች እንዳይኖሩና የምንፈልገው ጽሁፍ ወይም የምንፈልገው ቅርጽ እንዳይበላሽብን በጣም ሳንጫነው በተመጣጠነ መልኩ እንትን እያልን የምንፈልጋትን ቅርጽ እናወጣለን ማለት ነው። አሁን እንደምታዩት ጽሁፏ ወጥታለች፣ ናይክ ይላል። ጽሁፏ ወጥታለች። ስለዚህ እችን ጽሁፍ ደግሞ ይዘን ወደ ማድረቂያው ክፍል ነው የምናስገባው። ማድረቂያው ክፍል ደግሞ ይሄን ቀለም ወዲያውኑ ያደርቅልናል። ስለዚህ አሁን እዛ ጋር አስገብተነዋል። ማድረቂያው ክፍል ገብቶ ከጨረሰው በኋላ የአጠቃላይ የሹራባችንን ውጤት ጨርሰናል ማለት ነው። እንደምታዩት የሹራብ ውጤቱ ይሄን ይመስላል። እንግዲህ ከ15 እስከ 20 ደቂቃ ያህል የፈጀብን የሹራብ ስራ ይሄን ይመስላል። እንግዲህ ሌሎችን ደግሞ በሌላ ጊዜ ደግሞ ሌላዎችን ስራ ይዘን እንመጣለን። እናመሰግናለን ለዛሬ።